በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር ሊቀ ኅሩያን ቀሲስ አንተነህ የኦስሎ ማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን አስተዳዳሪ፣ ክቡር ሊቀ መዘምራን መርጌታ ዳዊት፣ የተከበራችሁ የእግዚአብሔር አገልጋዮች ካህናት፣ በዚህ ዕለት በዚህ ቅዱስ ስፍራ እግዚአብሔርን ለማምለክ ለጸሎት፣ ለምስጋና ማልዳችሁ ወደ እግዚአብሔር ቤት የገሰገሳችሁ የእግዚአብሔር ልጆች አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ ሕፃናትም ጭምር እንደምን አደራችሁ? ኧረ እግዚአብሔር ይመስገን በሉ። እርቧችኋል ማለት ነው። እንደምን አደራችሁ? ያላለ ሁለት ሰው አለ። እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ደስ እንዲለው እግዚአብሔር ይመስገን እንበል። ሰይጣን እንዲከፋው እግዚአብሔር ይመስገን እንበል። ስናጉረመርም ሰይጣን ደስ ይለዋል። ተመስገን ስንል ማን ደስ ይለዋል? እግዚአብሔር ደስ ይለዋል። ለእግዚአብሔር የሚከፈል ምንም ነገር የለም። የተፈጠርነው ለምስጋና ነው። ስብከት ራሱ በሚቀጥለው ዓለም ይቆማል። ስብከት የለም በወዲያኛው ዓለም። መዝሙር ብቻ ነው የሚቀጥለው፣ ምስጋና ማለት ነው፣ የመላእክት ስራ። ስለዚህ ስራችን ምስጋና ነውና እግዚአብሔር ይመስገን በሉ። እንደምን አደራችሁ? ለዚህ ዕለት ያደረሰን አምላክ የተመሰገነ ይሁን። አለን በሉ እስቲ። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በስተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በስተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን። በጀት
አለን በጌታ ሁሉን አልፈን።
ለካ ሰው ስለሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ቅጥር፣ የእኛ አምላክ ስሙ ከፍ ይበል ይክበር፣ እግዚአብሔር ስሙ ከፍ ይበል ይክበር። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በስተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን አለን በሉላችሁ።
በጌታ ሁሉ
አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። በሚነድ እሳት መሃል ሆነን አልሞትንም ዛሬም በሕይወት አለን። ያልሰማ ሁሉ ይስማ ይግረመው፣ ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በስተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን። አሕዛብ ዝክራችንን ሊያጠፉ ቢደክሙ ብዙ ዘመን ቢለፉ፣ ከአሸናፊዎች ሁሉ በልጠን አልሞትንም ዛሬም አለን በስተን፣ አልሞትንም ዛሬም አለን በስተን። የሉም ኢካቦድ በሉ እስቲ። ኢካቦድ ርዕሳችን ነው። በዚህ ርዕስ እግዚአብሔር ይመክረናል። ሁላችሁም ሐሳበ ልቦናችሁን ከኔ ጋር አድርጉ። በተቻለ መጠን ቀረጻውን ተውትና ተማሩ። ስትቀርጹ እሱን ፍሬም ስታስተካክሉ የመንፈስ ቅዱስ ሐሳብ እንዳያመልጣችሁ እኔን ብቻ ስሙኝ፣ እኔን ተማሩ። በአእምሯችሁ ቅረጹት፣ በልባችሁ ውስጥ። አንድ አለ፣ ቤተክርስቲያኑ ይቀርጻል፣ website አለው፣ እሱ ላይ ይጭነዋል። ከፈለጋችሁ እሱ ላይ ታዩታላችሁ። አሁን ሌሎቻችሁ ግን ስሙኝ ዝም ብላችሁ አጠፋፉና። ኢካቦድ። አሁን ስናገር የምፈልገው የእናንተን መልስ ነው። በትምህርቴ ላይ እግዚአብሔር የእናንተን ምላሽ ይፈልጋል። በዚህ ትምህርት ውስጥ እግዚአብሔር መንፈስ ቅዱስ ሁላችንንም ይመረምረናል። ለነገዋ ቤተ ክርስቲያን እንድናስብ ያደርገናል። እድሉን አግኝቼ እግዚአብሔር ፈቅዶልኝ በዚህ ርዕስ በመሰከርኩባቸው በተናገርኩባቸው አውደ ምሕረቶች ሁሉ ቃሉ ፍሬ ሲያፈራ አይቻለሁ። ስለዚህ እግዚአብሔር ዛሬም ይናገረናልና እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። አንደኛ ሳሙኤል ምዕራፍ 4 ቁጥር 21 ላይ ያለ ቃል ነው። ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። የተናገረችው የካህኑ የኤሊ ልጅ የፊንሐስ ሚስት ነች። የተናገረችበት ምክንያት ወንድ ልጅ ወልዳ ለልጇ የሰጠችው ስያሜ ነው። ኢካቦድ የሰው ስም ነው። ይሄንን ስም ለምን ለልጇ ሰጠች ብለን የመጽሐፍ ቅዱስን ታሪክ የኋሊት ሄደን ስናጠና መጽሐፍ ቅዱስ የሚነግረን እውነት አለ። ምንድን ነው? ኤሊ 98 ዓመት በዚህ ዓለም ኖሯል። 40 ዓመት ቤተ ክህነትን ከቤተ መንግሥት አጣምሮ ገዝቷል። ቤተ ክህነትን ከቤተ መንግሥት አጣምሮ ሲገዛ እግዚአብሔርን ሲያገለግል በመገናኛው ድንኳን በደብተራ ኦሪት የራሱ የእሱም ልጆች እግዚአብሔርን አብረው ያገለግሉ ነበረ። ሲያገለግሉ ግን ልክ አባት ቄስ ከሆነ ልጆች ዲያቆን እንደሚሆኑት እነሱም በዚያ ዘመን እግዚአብሔርን ያገለግሉ ነበረ ይላል። ሲያገለግሉ ግን ወደ እግዚአብሔር ሲቀርቡ ከእግዚአብሔር በጣም ራቁ። ሶስት ከባባድ ወንጀሎችን አደረጉ። አንደኛውና ትልቁ ኃጢአታቸው በእግዚአብሔር ቤት በመገናኛው ድንኳን ስብ ከጤሰ ደም ከፈሰሰ በኋላ የመጀመሪያው ሥጋ ለሊቀ ካህናቱ ይሰጥ ነበረ። ለሊቀ ካህናቱ የሚሰጠውን ሥጋ ቀድመው እነሱ ለራሳቸው ያደርጉ ነበረ። ለእግዚአብሔርም የሚሰዋውን መስዋዕት ለእነሱ ያበዙ ነበረ ጥቅሙን። በዘመኑ ቋንቋ ከእግዚአብሔር ቤት መስረቅ ማለት ነው። በአግባቡና በስርዓቱ የእነሱ ሆኖ ሳለ ሌባ ለአመሉ ከራሱ ማዕድ ላይ ይሰርቃልና እንደ ይሁዳ። ይሁዳ ገንዘብ ያዥ ነው፣ የግምጃ ቤት ኃላፊ ነው፣ የንብረት ክፍል ኃላፊ ነው። ከራሱ ንብረት ግን አመል ስላለበት ይሰርቅ ነበር እንጂ ገብርኤል ወርዶ አይበላው፣ ሚካኤል ወርዶ አይበላው። በአግባቡና በስርዓቱ ካህናቱ እንዲጠቀሙበት መጽሐፍ ያዛል። እነሱ ግን ስርዓትና አግባብ በሌለ የእግዚአብሔርን ቤት ይመዘብሩ ነበረ። እግዚአብሔር በዚህ አዘነ። ሁለተኛ ለእግዚአብሔር መብራት ይበራል። በቀዳማይ ሰዓት ሌሊት ይበራና በቀን ይበራና በቀዳማይ ሰዓት ሌሊት የሚጠፋ መብራት አለ በመዓልትና በሌሊት። ስለዚህ ያንን ሙሴና አሮን የሰሩትን የቀደመ ስርዓት አፈረሱ። እግዚአብሔር እንደው አያየው ብለው መብራቱን አናበራም ብለው አገልግሎቱን ስለዚህ የእግዚአብሔርን አገልግሎት ተውት ይላል። ሶስተኛው በደላቸው ቤተ እግዚአብሔር ሊያገለግሉ ሲመጡ ሴቶቹን እያስገደዱ እዛው ቤተ መቅደስ ውስጥ እዛው የእግዚአብሔር መገልገያ ድንኳን ውስጥ ይደፍሩ ነበረ ይላል። ልብ በሉ። ሰው በዓለም ውስጥ እንኳን ወጣ ብሎ ኃጢአት ቢሰራ እግዚአብሔር ቤት መጥቶ ንስሐ ይገባል። እዚሁ እግዚአብሔር ቤት ውስጥ ግን ኃጢአት ከሰራ የት ሄዶ ነው ንስሐ የሚገባው? አንዳንድ ጊዜ ቦታውን የሚቀድሰው ሰውየው የሚጸድቁበት ቦታ ላይ ቆሞ መጽደቅ አለመቻል ያሳዝናል። አሁን አገር ቤት የሚያስፈሩ ስሞች አሉ። አዲስ አበባ ታውቋቸዋላችሁ። እሪ በከንቱ የሚባል ቦታ አለ። ዶሮ ማነቂያ ይባላል። አሁን እነዚህ ስሞች ያስፈራሉ። እነዚህ ቦታዎች ላይ የሚያስፈሩ ስሞች ሁሌ ወንጀል ይሰራል ማለት አለ። ደብረ ሊባኖስና ዋልድባ ውስጥ ደግሞ ስሙ ደስ ስላለ ገዳም ስለሆነ ሁሌ ጽድቅ ይሰራል ማለት አለ። ቦታውን የሚቀድሰው ሰውየው። ዛሬ ድሮ ተአምር ያደርጉ የነበሩ ጸበሎች አሁን ተአምር ማድረግ አቁመዋል። የእኛ በዓላት እኮ አሁን ብዙዎቹ ዓለማዊ የሆኑ፣ ቁልቢ ገብርኤል ብትሄዱ ይጨፈራል፣ ይዘፈናል። ግሸን ማርያም ብትሄዱ አረቄ ይሸጣል። ሰው ከተማም ውስጥ ሆኖ ቢራ ከጠጣ ገዳምም ሄዶ ከጠጣ ልዩነቱ ምንድን ነው? እና ቦታዎችን ስንሄድ ራሳችን ልንገታ ያስፈልጋል። በዚያ ዘመን ያደርጉ የነበሩት ግን እዛው ቤተ እግዚአብሔር ውስጥ ቦታውን ያረክሱት ነበር። እዛው ቤተ እግዚአብሔር ውስጥ እና በጣም አስቸጋሪዎች ነበሩ። በጣም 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 በጣም። በዚህ ጊዜ ችግር ተፈጠረ። ሴቶቹ እንዴ ይሄንማ ቤቴ መቻጣሁት አታስቸግረኝ እያሉ አልሄድም ብለው ቀሩ። ባሎች ደግሞ ምን አሉ? ሚስቶቻችንን ልንድራቸው ነው ወይ የምንልካቸው? ይሻላታል ብዬ ገዳም ሰዳት አልሻላት አለ አባ ባሱባት የሚባል ሰምና ወርቅ አለና ነገሩ እንዴት ነው? አንልክም ልጆቻችንን ብለው ቤታቸው አስቀሩ ሚስቶቻቸውን ይላል። ስለዚህ አሁን ሰው ሁሉ ሚስቱን ሲያስቀር፣ ሴቶቹን ሲያስቀር፣ ሴቶቹም አንሄድም በእነሱ ምክንያት ሲሉ የእግዚአብሔር ቤት ባዶ ሆነ ይላል። የእግዚአብሔር ቤት ባዶ ሲሆን እግዚአብሔር አዘነ። እኔ በፍቅር ሰው እንዲመጣ ማድረግ አለብኝ እንጂ በክፉ ስራ ሰው እንዲሸሽ ካደረኩ ተጠያቂ ነኝ ማለት ነው። እግዚአብሔር ለሁላችንም የሚመች ልቦና ይስጠን። በዛ ሰዓት ይህን ሲያደርጉ እግዚአብሔር ሶስት መዓት አመጣባቸው። አጠራቀመ። እግዚአብሔር ያጠራቅም ያጠራቅምና ይከፍላል። የለም እስክንለው ድረስ እግዚአብሔር ዝም ይልና መጨረሻ ላይ ግን ይከፍላል። ልክ እንደ ሴትዮይቱ ውሃ ወተት ስትሸጥ ግማሹን ውሃ ታደርጋለች። ወተት ስትሸጥ ግማሹን ውሃ ታደርጋለች። ልጅየው ምን ይላታል? እማዬ ንጹህ ወተት ሽጪ፣ ለምንድን ነው ውሃ የምትቀላቂው? ኃጢአት እኮ ነው ይላታል። ዝም በል ምን አገባ፣ በዚህ ነው ቤት ኪራይ የምከፍለው፣ በዚህ ነው ትምህርት ቤት፣ ዝም በል። ነገ ውሃ ሲጀምር ትጣለዋለች። እንዲህ እያደረገ ሲጣላ ሲጣላት አንድ ቀን ዝናብ ዘነበና ላሚቱ ሳር ግጣ ስትመጣ ኃይለኛ ጎርፍ ይዟት ሄደ። እናይቱ ስታለቅስ ልጁ ይስቃል። ምን አባክ ያስቅሃል? ላሚቱ ትወስዳል። እንዴት አልስቅም ተብዬሽ ነበር። እንዴት ያጠራቀምሽው ውሃ ጎርፍ ነው ወሰዳት አለ። አንዳንድ ጊዜ ያጠራቀምነው በደል እግዚአብሔር ዝም ዝም ይልና መጨረሻ ላይ ጎርፍ ነው የሚወስድበት ሰዓት። ስለዚህ እግዚአብሔር ትዕግስቱ ብዙ ነው። አሁን እኔ በዚህ ሰናፊል ወይም ቀሚስ ውቅያኖስን መሸፈን አልችልም። የእግዚአብሔር ቸርነት ከውቅያኖስ የሰፋውን የሰውን በደል ይሸፍናል። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ቸርነቱ ብዙ ነው። በበደላችን እግዚአብሔር ቢቆጣጠር አንድም ሰው እዚህ መግባት አይችልም። በቸርነቱ ነው የቆምነው። ክብር ለስሙ ይሁን። ስለዚህ እንዲህ ሆነ ይላል እግዚአብሔር አጠራቀመና ጽዋው ሲሞላ ሳሙኤል ሳሙኤል አለው። ቤተ መቅደስ የሰማውን ሁሉ ሁለት ጆሮውን ጭው የሚያደርግ መዓት አመጣለሁ። ምን አባትየው ኤሊ ከኔ ክብር ይልቅ ለልጆቹ ክብር ቆሟልና እማደርገውን እኔ ያውቃለሁ። ሄደና ነገረው። ሲጠይቀው ምን አለ? የሰማውን ሁሉ ሁለት ጆሮውን ጭው የሚያደርግ መዓት አመጣለሁ። ልጆቹ የእግዚአብሔር ቤት ሲበጠብጡ ለምን ዝም አለ? ለምን አልተቆጣም? እሱ አምላክ ነውና የወደደውን ያድርግ፣ ምንም አላደርግም አለ አባትየው። ወዲያው ማንን አመጣ? ፍልስጤማውያን፣ አማሌቃውያን፣ እነዛ ቁምጣቸውን ያሳጠሩ ጁዶና ቴኳንዶ የሰለጠኑ የእግዚአብሔርን ሰዎች ገድለን እንጸድቃለን የሚሉ ሰውን በማረድ ደስ የሚሰኙትን እነዛን አሕዛብን አመጣባቸው።
ከዛ ጦርነት ተጀመረ። ወረሯቸው። ቤተ መቅደስ ውስጥ ባለው ችግር ምክንያት 4,000 ሰው በአንድ ቀን እንደ በግ ታረደ። ስንት ሺህ ሰው? መልሱልኝ። ስንት ሺህ ሰው? ልብ እያላችሁ ሂዱ። 4,000 ሰው። ከዛ ስብሰባ አረጉ። እኛ የእግዚአብሔር ልጆች ተሸንፈን አናቅም። ስለዚህ እንዴት ልንሸነፍ ቻልን? የሆነ ነገር ማድረግ አለብን። እንዴት እንሸነፋለን እኛ አሉና ስብሰባ ሲያደርጉ አይ ደማችንን እንደገና ሄደን እንመልስ። እንዴት አለ? ታቦቷን ከቤተ መቅደስ ታቦተ ጽዮንን እንያዝና ታቦተ ጽዮንን ይዘን ሄደን ዘምተን እናሸንፋለን። አሃ ጥሩ ሐሳብ ተባለና ታቦተ ጽዮን ከሴሎ ወደ አቤኔዜር መጣች። በታላቅ እልልታና በታላቅ ጩኸት ከተማይቱ ተናወጠች። ሰራዊቶች ተመለመሉ። ቀንደ መለከት እየነፉ ነጋሪት እየጎሰሙ።